ተወለደ ጌታ፣ እሰይ ተወለደ ጌታ፣ ቤተልሔም ምድረ ኤፍራታ፣ ቤተልሔም ምድረ ኤፍራታ፣ እሰይ ተወለደ ጌታ።
ተወለደ ጌታ፣
እሰይ
ተወለደ ጌታ፣
ቤተልሔም
ምድረ ኤፍራታ፣
ቤተልሔም
ምድረ ኤፍራታ፣
እሰይ ተወለደ ጌታ።
የምስራች ሰማይ ተከፍቷል፣ በመላእክት እልልታ ደምቋል። ሰማነው የጌታን ነገር መልአኩ ጮኾ ሲናገር፣
መልአኩ ጮኾ ሲናገር፣ እሰይ
ተወለደ ጌታ፣
እሰይ
ተወለደ ጌታ፣
ቤተልሔም
ምድረ ኤፍራታ፣
ቤተልሔም
ምድረ ኤፍራታ፣
እሰይ ተወለደ ጌታ።
የምስራች ጌታ ተወልዷል። ለዚህ ልደት ደስታ ይገባል። በዋሻው በከብቶች በረት ተወልዷል የዓለም መድኃኒት።
ተወልዷል የዓለም መድኃኒት። እሰይ
ተወለደ ጌታ፣
እሰይ
ተወለደ ጌታ፣
ቤተልሔም
ምድረ ኤፍራታ፣
ቤተልሔም
ምድረ ኤፍራታ፣
እሰይ ተወለደ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምንማማርበት ኃይለ ቃል ስለ ሕፃኑ በጥንቃቄ መርምሩ። በያላችሁበት ተቀመጡ። ወንጌላዊው ማቴዎስ በወንጌለ መንግሥት እንደጻፈው ዛሬ በቅዳሴ ጊዜ ከተነበበው ማቴዎስ ምዕራፍ 2 ከቁጥር 1 እስከ 13፣ ማቴዎስ ምዕራፍ 2 ቁጥር 8 ላይ ስለ ሕፃኑ በጥንቃቄ መርምሩ። ይህን ቃል የተናገረው ሄሮድስ ነበር። ወንጌላዊው ሉቃስ ስለ ጌታ ሲናገር በስድስተኛው ወር በእግዚአብሔር ፊት የሚቆመው ገብርኤል ናዝሬት ወደምትባል ወደ አንዲት ስሟ ማርያም ወደ ተባለች ድንግል እነሆ ትፀንሻለሽ አላት ብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ስለ ጌታ ልደት እንዲሁም በጽንሰቱም በልደቱም በአገልግሎቱም 6 ወር ቀደም ብሎ የሚወጣውን በረሃኛውን ዮሐንስን ምክንያት አድርጎ በሉቃስ ወንጌል ምዕራፍ 1 ከቁጥር 6 ላይ ዘካርያስና ኤልሳቤጥ ፍጹማን ደጋጎች ንጹሐን ነበሩ፣ አፋቸው ከጸሎት እጃቸው ከምጽዋት አይለይም ብሎ የጌታን መወለድ ለማንሳት ለመንገር ስለ ጌታ ለመጻፍ ሲፈልግ ዮሐንስን ነው መነሻ ያደረገው። ስለ ልደቱም ቢሆን መንጎቻቸውን ተግተውና ነቅተው የሚጠብቁ የከብት እረኞች ነበሩ። በዛን ጊዜ የእግዚአብሔር መልአክ ከሰማይ ድንገት ወረደ፣ ዙሪያውን በብርሃን ተመላ፣ በብርሃን ተከበበ እያለ ሉቃስ ምዕራፍ 2 ቁጥር 8 ላይ የሉቃስ የወንጌል አጻጻፉ እንዲህ ነው። ከስር ከመሰረቱ ተነስቶ መልአኩ በወረደ ጊዜ ዙሪያውን ብርሃን አንጸባረቀ፣ ብርሃን ተመላ። መልአኩም እንዲህ አለ፣ እነሆ ታላቅ ደስታ የምስራች እነግራችኋለሁና ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል። ምልክቱም ሕፃኑ በግርግም በዋሻ በጨርቅ ጠቅልሎ ታገኙታላችሁ እያለ ነበር። ሉቃስ ምዕራፍ 2 ቁጥር 10 ላይ ወንጌላዊ ሉቃስ እንደጻፈው። ማቴዎስ ደግሞ እንዲህ አለ ስለ ጌታ ልደት። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ድንግል በመንፈስ ቅዱስ ጸንሳ ተገኘች ብሎ ስሙንም ኢየሱስ ይባላል። ኢየሱስ ማለት መድኃኒት፣ በነቢዩ እንደተነገረ አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከእኛ ጋር ነው አለ። ማቴዎስ ምዕራፍ 1 ከቁጥር 18 ከቁጥር 21 እስከ 25 ድረስ። በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 13 ያለውን ስንመለከት ደግሞ ሕፃኑ ኢየሱስ ክርስቶስ በተወለደ ጊዜ አለ፣ በሄሮድስ ዘመን፣ በንጉሡ በሄሮድስ ዘመን ሕፃኑ ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል ከምስራቅ ተነስተው ኮከብ እየመራቸው ወደ ኢየሩሳሌም ገሰገሱ። የሚመራቸው ኮከብ ነበር። በሄሮድስ ግዛት መካከል አልፈው ሲሄዱ ግን ሄሮድስና ተከታዮቹ የኢየሩሳሌም ሕዝብ ሁሉ ንጉሥ ተወለደ ሲባል ደነገጡ፣ ፈሩ። ሄሮድስም ተብረከረከ። ይህ የተወለደው ንጉሥ ምን ማለት ነው? በማን ላይ የሚነሳ በማን ላይ የሚነግስ ነው አለ። ምድራዊ ንጉሥ መስሎታልና እርሱን ለማዳን የመጣ አልመሰለውም። በእርሱ ላይ የሚነሳ እሱን ገነጣጥሎ ከስልጣኑ የሚያወርድ መስሎ ታየውና ሄሮድስ ደነገጠ፣ ፈራ። እስራኤልም በሙሉ ደነገጡ። በዚህ ጊዜ ይህ ሕፃን የእስራኤል የኢየሩሳሌም የእስራኤል ንጉሥ የሚወለደው በየት ነው ብሎ ጻፎች ፈሪሳውያንንና ሊቃነ ካህናቱን ሰበሰበ። ንጉሥ ስለሆነ እናንተ የኦሪቱን ሥርዓት ቀደም ያሉ ነቢያት የተናገሩትን እስኪ አብራሩልኝ፣ መጻሕፍትን አምጡና አንብቡ አላቸው። እነሱም እንደተባሉ አነበቡ። አንቺ ቤተልሔም ኤፍራታ ሆይ በአንቺ ከይሁዳ ነገሥታት መካከል ትበልጫለሽ እንጂ አታንሽም። በአንቺ ሕዝቤን እስራኤልን የሚጠብቅ አወጣጡ አነሳሱ ከታች ከስር ከመሰረት የነበረ ቅድመ ዓለም ታላቅ ሕዝቤን እስራኤልን የሚገዛ ንጉሥ ይወለድብሻል ብሎ ሚክያስ የተናገረውን ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ መጽሐፍትን ጠቀሱና በቤተልሔም አውራጃ በይሁዳ ነው የሚወለደው። የቀደሙ ነቢያት ይወለዳል፣ ከሰማይ ይወርዳል፣ ይወለዳል ያሉት የሚወለደው በቤተልሔም ነው አሉ። ይህን ጊዜ ደነገጠና አሁንም ሰብአ ሰገልን ጠየቃቸው። ኮከቡን ያያችሁት መቼ ነበር? ኮከቡ የታየው በምን ወራት በመቼ ዘመን ነው? ይህ ሕፃን የተወለደውን ጠንቅቄ ማወቅ አለብኛል። ለበጎ ነገር አይደለም፣ ለማጥፋት ነው። እነሱም ከቅንነት ሰብአ ሰገል ለሄሮድስ ነገሩት። ሕፃኑ ዛሬ 2 ዓመት አካባቢ ኮከቡን አይተናል። በዚህ ጊዜ ሄሮድስ ስትመለሱ ርዕሳችን ምን ነበር? ስለ ሕፃኑ በጥንቃቄ መርምሩ። ሄሮድስም ሰብአ ሰገል ሂዳችሁ ሕፃኑን ካገኛችሁት በኋላ በጥንቃቄ መርምሩ ስለ ሕፃኑ፣ እኔም ሄጄ እሰግድለታለሁና ስትመለሱ መጣችሁ ንገሩኝ አላቸው። ሄሮድስ ስለ ሕፃኑ ሊሰግድ አልነበረም። ሕፃኑን ለመግደል ነው በጥንቃቄ መርምሩ ያለ። መቼ እንደተወለደ፣ እንዴት እንደተወለደ፣ ከምን እንደሆነ መርምሩ፣ አጥብቃችሁ መርምሩልኝ ባካችሁ። ተጨነቀ። ምንማማረውም ለዚህ ነው ወገኖች ሆይ፣ ስለ ኢየሱስ ክርስቶስ አጥብቀንም ተጨንቀንም አውጥተን አውርደን ብንመረምር ያው ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው።
ቅድመ ዓለም ነበረ፣ ዓለምን አሳልፎ ለዘላለም ይኖራል። በመንግስቱ ሽረት፣ በሕይወቱ ሞት፣ በባህሪው ክፋት፣ በስጦታው ንፍገት አይገኝበትም። አምኖ መዳን ብቻ ነው። ብዙዎች መንፈስን መርምሩ አለ ወንጌላዊ ዮሐንስ በአንደኛ ዮሐንስ፣ በዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ መንፈስን መርምሩ፣ ብዙዎች ሐሰተኞች ነቢያት በመካከላችን ሞልተዋልና። ክርስቲያን መስለው፣ ሰባኪ መስለው፣ ሐዋርያ መስለው፣ ባሕታውያን መስለው፣ የበግ ለምድ ለብሰው ውስጣቸው ተኩላ የሆነ ነጣቂዎች፣ ለመንጋው የማይራሩ፣ ለክርስትና የማይራሩ፣ ሃይማኖታችን የሚያዳክሙ፣ አማኞችን የሚያሸማቅቁ ብዙዎች በመካከላችሁ አሉና መንፈስን መርምሩ። ኢየሱስ ክርስቶስ በሥጋ ከድንግል ማርያም እንደተወለደ የሚያምን መንፈስ እውነተኛ የእግዚአብሔር መንፈስ ነው። ኢየሱስ ክርስቶስ በሥጋ እንደተወለደ የማያምን መንፈስ ግን ከጌታ ከእግዚአብሔር አይደለም። ያ የክፉ መንፈስ የሰይጣንና የሰራዊቱ ነው። ስለዚህ መንፈስን መርምሩ። በሁለተኛ ዮሐንስ ቁጥር 7 ላይም ደገመው። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ከፍሬያቸው ታውቋቸዋላችሁ። የበግ ለምድ ለብሰው በመንጋው መካከል ነጣቂዎች አሉ። በለስ በለስን ቢያፈራ እንጂ ወይን ትርንጎ አያፈራም። ወይን ትርንጎም ወይን ትርንጎ ቢያፈራ እንጂ በለስን አያፈራም። እነሆ ዛፎች ከፍሬያቸው ይታወቃሉ። ክፉ ሰው ከክፉ ልቡ መዝገብ ክፉ ነገር ይናገራል። ማቴዎስ ምዕራፍ 12 ቁጥር 35። በጎ ሰው ከበጎ ልቡ መዝገብ ሁልጊዜ በጎ ነገር ያስባል፣ በጎ ነገር ይናገራል። በጎ ሰው ክፉ ነገር ልናገር ቢል አይችልም፣ አይሆንለትም። ስድብም አያውቅም፣ በሰው ጣጣ መግባትም አይችልም፣ ልምድም የለውም። ክፉ ሰው ደግሞ በጎ ነገር ተናገር ብትሉት እንዲያው ሲልበል ብሎ ቢልም አይችልም። ከተፈጥሮ ምንጩ ራሱ መዝገቡ ክፉ ነውና ራሱ ሆዱ መዝገቡ ክፉ ነው። ከእናቱ ማህፀን ሲፈጠር ከዛ ክፉ ሰው ውስጥ በጎ ነገር አመንጭ፣ አፍልቅ፣ ተናገር ቢሉት ቢያታሉት አይችልም። ምናልባት በዘመናችን የማታለል ሁኔታ ይታያል። ያም ጊዜያዊ ነው፣ ፍጻሜ የለውም። ሰዎችን በሽንገላ ከንፈር ጻድቅ መስለው ኃጢአተኞች ደህና ጠላት ሳሉ ወዳጅ መስለው እንኳን እናንተን እኛን ያታልሉናል። ይህም ፍጻሜ የለውም። ያ ውስጣቸው ተኩላ ስለሆኑ ክፉ ስለሆኑ ከአነጋገራቸው ከጥላቸው ይታወቃል። ደግ ሰው ደግነቱ በደግነቱ ይታወቃል። ወእምፍሬሆሙ ተአምርዎሙ ያለው ስለዚህ ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ፣ ምዕራፍ 12 ቁጥር 35 ላይ ከፍሬያቸው ታውቋቸዋላችሁ። ክፉ ሰው ክፉ ነው፣ ክፉ ነው ስራው። በጎ ሰው በጎ ነው፣ ጊዜ በጎ ነው የሚያስብ። አይ ለምን አንዳንድ ጊዜ በጎ ሰው ሳለ ክፉ ሰራ፣ ወይም ደግሞ ክፉ ሰው ሳለ በጎ ሰራ። ፍጹምነት የሌለው ሰው ፍጻሜ ነው። ለምሳሌ አንዳንድ ጊዜ በጎውን ድብልቅልቅ ያለ ነገር አንድ ልጅ ነበር እዚህ እንደው ገዳሙ እንደመሰረት ነው እዚህ ቅስቀሳም አድርገነው መዝሙርን ዘምርነዋለን። ከኔ ጋር ሲሆን የዋህነቱ ቅንነቱ ተውት። ወደ ከተማ የሄደ እንደው ጫቷ ሲጃራዋ ትቀርበት ወዲያ ነው እንዳለ ቢሆን ፈጀው። ያ ሰውዬ እንግዲህ ምናልባት ከዚህ ሰዓት የሞተ እንደሆነ ሊጸድቅ ይችላል። ጌታ መሐሪ ነውና ከዚህ ሰዓት የዚያን ተንኮሉን ክፋቱን ያን የኃጢአት ስራ ትቷልና ከዚህ ላይ በጎ እየሰራ ከበጎ ተቀደሰ ቦታ ሳለ ቢሞት እግዚአብሔር መቼስ መከራከሪያ ነውና ሊድን ይችላል። እዛ ከዛው ደግሞ ከዋይዠቆ አገር ካለ ከሞተ ደግሞ ያው መጠየቁ አይቀርም። ስለዚህ አንድ ጻድቅ ሰው ይላል መጽሐፍ ቅዱስ እኮ ተንትኖ አስረዳን እኮ ወገኖች። ጻድቅ ሰው ጽድቁን ትቶ ኃጢአት ሲሰራ ቢገኝና በኃጢአቱ እንዳለ ቢሞት የመጀመሪያ የሰራውን ጽድቅ ሰው አይጠቅመው፣ አይበጀው፣ ምንም የሚረዳው ነገር የለም። አንድ ኃጢአተኛ ደግሞ ያን በልምድ ሲሰራ የነበረውን ኃጢአት ትቶ ይቅር በለኝ ብሎ ወደ ጌታ ከቀረበ ደግሞ ያ የነበረው የኃጢአት ስራ ይደመሰስለትና የሚመዘገብ የት የመጨረሻ ስራው ጽድቁ ነው። አሁን ያለው ለምሳሌ ከሕፃንነቴ ጀምሬ በዚህ ስራ አለሁት። በዚህ ሰከንድ ጀምሮ ይህን ስራ ትቼ ወደ ውንብድና ከሄድኩ አለቀ፣ በቃ ተቃጠለ መንፈሱ።
ይሄ ነው። ምንም የሚጠቅመው ጥቅም የለም። ምናልባት እግዚአብሔር ያን የሕፃንነት ድካሜን አይቶ መንጠላጠያ አሁንም ደግሞ መጨረሻ ላይ መልካም የምሰራውና መልካም እየሰራው እንድሞት ሊያደርግ ይችላል ጌታ። እንደ በላዔ ሰብእ አሁን የድሮ ስራው ስናስብ ደግ ነበረ። ከዛ በኋላ ግን እንደገና ያ ሁሉ ጥፋት አጠፋ። እንደምን ምክንያት አድርጋ በእመቤታችን ስም ጥርኝ ውሃ ሰጠ። ያን መከራከሪያ አድርጎ አልፏል እንጂ መላ አይደለም በጌታ ዘንድ፣ በመላ የሚታለፍበት በር አይደለም። ጥሮ ግሮ መከራ አይቶ መከራ ተቀብሎ ጾሞ ጸልዮ መልካም ሰርቶ መልካም ሽምግልና፣ መልካም ወጣትነት፣ መልካም አረጋዊነት ይዞ ነው ወደ እግዚአብሔር መንግሥት የሚገባው። ስለ ሕፃኑ በጥብቅ መርምሩ አለ ሄሮድስ። ወደ ትምህርታችን ልመለስና በዚህ ጊዜ ሰብአ ሰገል ሄዱ። ኮከቡ ቤተልሔም ላይ ጸጥ አለና ቆመ። ከምስራቅ አንስቶ ሲመራቸው የነበረው፣ ከምስራቅ ተነስቶ ወደ ኢየሩሳሌም የሄደው ያ ኮከብ ሕፃኑ በተወለደበት ቦታ ላይ ቀጥ አለና ቆመ። እነዛ የጥበብ ሰዎች ሰብአ ሰገል በእውነት እግዚአብሔርን አመሰገኑና ወደ ዋሻው በገቡ ጊዜ ሕፃኑ ኢየሱስ ክርስቶስ በጨርቅ ተጠቅልሎ ድንግል ማርያም እመቤታችን አዩአት። ሳጥናቸውን ከፈቱና መሬት ላይ ወድቀው እየሰገዱ ወርቅ፣ ዕጣን፣ ከርቤ ገበሩለት። እጅ መንሻ ሰጡት። ለጌታ እጅ መንሻ ይገባዋል። እንዲያው ዝም ብሎ እጅን እየወዘወዙ ወደ ወንቅሸት ገዳም መምጣት እኛ ባንለምንም ግዴታ መስጠት አለብን። ማንን አንለምንም። ቤተ ክርስቲያናችን ወክለን ልመና አይታሰብም በወንቅሸት ገዳም። 15 ዓመቱ ጥር 5 ቀን 3 ነው 4 ቀን ቀረኝ። እንግዲህ ወደ ተራራው ስገባ አስቀድሜ ቤተ ክርስቲያናችን እናታችን ቤተ ክርስቲያን ስንት መንፈሳዊ አባቶች ስንት መንፈሳዊ እናቶችን የወለደች አትለምንም። ይህን ስላለ ደግሞ አስራት በኩራት ማውጣት ግዴታ ነው። አዎ፣ እጅ መንሻ ለጌታ ግዴታ ነው። ከእግዚአብሔር ቤት ዝም ብሎ አይገባም። ምን ይዤ ወደ እግዚአብሔር ቤት ልሂድና በልዑል እግዚአብሔር ፊት ልስገድ አለ። ሚክያስ ምዕራፍ 6 ቁጥር 6። ከመንጋው ለይቼ አንዱን አውራ በሬ ነው። ይህን እንዳላደርግ እግዚአብሔር በሺህ አውራ በሬዎች አይደሰትም፣ በእልፍ የዘይት ፈሳሾችም አይደሰትም። ጌታ ምን ይዤ ወደ እግዚአብሔር ቤት ልሂድና በልዑል እግዚአብሔር ፊት ልስገድ አለ ነቢዩ። አሁን ስለ ኃጢአቴ፣ ስለ በደሌ ብዛት፣ ከልጅነት እስከ እውቀት ስለሠራሁት ተንኮልና በደል ምናልባት የበኩር ልጄን ከአብራኬ የወጣውን የበኩር ልጄን ይዤ ለእግዚአብሔር ላቅርብን አለ። ይህም በቂ አይደለም ለጌታ አይደለም አለ ነቢዩ። ለሰበረ ልቦና፣ ቅንነት ያለው መንፈስ፣ ትሕትና ያለው ሕይወት ለጌታ የሚፈለገ እግዚአብሔር የሚፈልገው ነገር ብትሰጡም እንኳ ከየዋህነት ጋር፣ ከቅንነት ጋር፣ ከንጽህና ጋር ከሆነ ያ ቅድመ እግዚአብሔር ፈጥኖ ይደርሳል። እስከ ኃጢአታችሁ እየተንቀፈቀፋችሁ እየሳሳችሁ የምትሰጡት ከሆነ አይፈልግም ጌታ። ያ ምናልባት ቄሶች ይፈልጉት እንደምንም ብለህ አምጣው ቄሶች ይፈልጉት ይሆናል። ግልጽ ነው መቼም የምንነጋገር። ቄሶች ተንቆጫቆጭም አውጣው አስገባውም እንደምንም ብለህ ወጠህም ወርደህም ተጨንቀህም ሸቅለህም አምጣው ሊቀበሉት ይችላሉ። እግዚአብሔር ግን የሚቀበለው በቃ መቀበል የሚገባውን ንጹሕ የሆነ ስጦታ ነው የሚቀበለው። ከእኔና እናንተ፣ እኔና እናንተ ለምነን፣ እኔና እናንተ ተሰደን፣ እኔና እናንተ ጦም አድረን ከእኛ መቀበልንም አይፈልግም ጌታ። በሉቃስ ወንጌል ምዕራፍ 21 ከቁጥር 1 ላይ ብዙዎቹ ወርቃቸውን እያወጡ ወደ ቤተ መዛግብት ወደ ቤተ እግዚአብሔር ያስገቡ ነበር። ከሙዳየ ምጽዋቱ ወርቃቸውን፣ የእጃቸውን ቀለበት ከቦርሳቸው ከሳጥናቸው እያወጡ ይሰጡ ነበር። እነሱን አየችና አንዲት ሴት ደግሞ ምንም የሌላት ስትመለስ የምትበላው የሌላት ድሃ የዕለት ራቷን ሳንቲም አውጥታ ሰጠች። ጌታ ዝም ብሎ ይመለከታል። እውነት እውነት እላችኋለሁ እነዛ ከተረፋቸው ኃይላቸው ሰፊ ሀብት ወርቁን ብሩን አስገብተዋል። ብዙ ገንዘብ አላቸው፣ የተቻላቸውን ሰጥተዋል። እቺ ሴት ግን ስትመለስ ራት የምትበላው የላት፣ የዕለት ራቷን ሰጣለችና እነዛ ወርቅ ከሰጡት ይልቅ ይቺ ሳንቲም የሰጠችው ትበልጣለች።
እግዚአብሔር ሚዛንን ይዞ ነው የሚመዝነን። በከንቱ ዝም ብለን በመቅጠፍጠፍ የሚቀበለን አይሰላል። እንኳን ገንዘባችሁን ራሳችሁን ብትሰጡም በንጽህና ገብታችሁ ገዳሙን ለማገልገል፣ በንጽህና ገብታችሁ እግዚአብሔርን ለማገልገል ካልሆነ በቀር እዛ ስታፋልስ ኖረህ እዚህ ስታፋልሳለህ ብትል አሁንም ይሄ ኃጢአት ውጤት ነው የምትቀበለው። እግዚአብሔር የሚፈልገው ጽድቅ ብቻ ነው። የኔም ጭንቅላት ይሄ ነው። እኔም አሁን አልቀበልም ያለ እንደው ብትሸከማችሁ አትከብዱኝም። ነገር ግን ተንኮል አልቀበልም፣ አልፈልግም፣ ይቅርብኝ፣ ያመኛል። የኔ ወባ ተንኮል ነው፣ ክፋት፣ የልባችሁ ክፋት ለእኔ ወባ ነው፣ ለእኔ በሽታ ነው። የእግዚአብሔር ጥሩን ነገር አስፍቶ ከሰጠን በኋላ ወደ ተንኮል ምን ይቀላቅለናል? ድረስ መልስ ያለ ነገር አሁን መከረናቸው ጥሩ ሰዎች ነን ብለው ሲያገለግሉ ሲገለገሉ ይታያሉ። ከሰዓት በኋላ ደግሞ ወደ ተንኮላቸው ይሄዳሉ። እነዚህ አልፈልግም፣ ይቅርብኝ፣ ለመኖር ክብሬ ናችሁ ግዴ ነው። ጻድቁ ከኔ ጋር ቢኖር በጽድቁ ጸደቀ፣ ለእኔ ምን ያደርግልኛል? ከኃጢአተኞች ጋር መኖር ግን ለእኔ ክብሬ ነው። ክፉዎችን መታገስ ግን ለእኔ ክብሬ ነው። ከዛ ተንኮለኛው ትውልድ ጋር ተቀላቅሎ መኖር ግን ክብርን ያስገኛል። እየተገፉ፣ እየታሙ፣ እየተደፉ፣ ተንኮል እየታሰበብን፣ ልግደላችሁ እየተባለ እየታማነ፣ ዞር ሲሉ ሁለት ሶስት ሆነው እየተነጣጠሉ እያሙን፣ አባባ የታየ የታየኑና ዞር ስንል ያሙና፣ ይሄ ለእኔ ክብሬ ነው። ለእናንተ ግን ያስጠይቃችሁ ጥሩ አይደለም። ለእናንተ ግን ቅንነቱ ነው የሚጠቅማችሁ። ለእናንተ ጥሩነቱ ነው። ይዟችሁ መተማማት፣ መነካከስ ከእናት ከአባት፣ ከስራ ባልደረባ፣ ከትዳር ጓደኛ አይጠቅምም። እነማን ናቸው የተጠቀሙት? አሁን ሰላም ነው የሚጠቅመው። በቃ ትንሹን ገንዘብ የሚባረከው ሰላም ነው፣ ፍቅር ነው። ዝም ብሎ በመሟጠጥ ብዙ ቢሰበስቡ ሳይበሉት ነው ሞት የሚገኝ። መሟጠጥ አይደለም፣ መሰብሰብ አይደለም፣ መስረቅ አይደለም። ጥሮ ግሮ ለፍቶ ነው ድህነትን ማሸነፍ። እና ዮሐንስ እንደ በረኛው መናኝ ነው። ለዚህ እኔ ትውልድ ይመስክር ጥሩ ምሳሌ ነኝ። ማንም ሳይራራልኝ፣ ማንም ሳያዝንልኝ፣ ማንም እጁን ሳይዘረጋልኝ አለሁ። ስለ ሕፃኑ በጥብቅ መርምሩ። ወደ ትምህርታችን ልመለስ። የእናንተ ሕይወት እየነካካኝ ነው። እናንተን ለመምከር ነው ዘንጠል ብዬ መንገድ ሰብሬ ነው። ምንም አማረው ግን ስለ ሕፃኑ በጥብቅ መርምሩ። ስለ ኢየሱስ ክርስቶስ መርምሩልኝ። ይሄ ሰው እንዳያጠፋኝ፣ ይሄ ሰው ከመንግስቴ እንዳይገለብጠኝ መርምሩልኝ አለ። ሄሮድስ ተርበደበደ፣ ተብረከረከ በመሻ። ይህ ሕፃን በመወለዱ ብዙዎች ተደሰቱ። የከብት እረኞች ከመልአኩ ጋር፣ ከሰራዊተ መላእክት ጋር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ሰውና መላእክት በአንድ ላይ በምስጋና ተራራውን የቤተልሔምና የይሁዳን አውራጃ ሲያጥለቀልቁት ሰውና መላእክት፣ ሄሮድስ ደግሞ ተጨነቀ። በዚህ ምድር ላይ አሁን ይሄ ፀሐይ የመረራችሁ ሰዎች ትኖራላችሁ። አይ አሁንስ ደመና ሊመጣ፣ አሁንስ እንዲሁ ብጠፋ ደግሞ በመውጣቷ ደስ የሚላችሁ አለ አይደለም እንዴ? የሰው ሕሊና ሁሉን አይቀበልም። እኩል አድርጎ አልሰራም። ፍቅር የሚያሰጠው ፀሐይ ይፈልጋል፣ ጤፍ የሚዘራው ደግሞ ዝናብ ይፈልጋል። አበራይቱ ወደው ያ እንግዲህ ስታበራይቱ ይፈለጋል መሰል ካፍ ያለ ስለዚህ በምድር ላይ ጸሎታችን አንድ አይደለም። ጌታ በቸርነቱ አስቦን ነው እንጂ፣ በቸርነቱ ዞን ነው እንጂ አሁን የምንጸልየው ጸሎት ሁሉ አንዱ ተቃራኒ፣ የአንዱ ጸሎት አንዱ ተቃራኒ ነው የምንለው። እግዚአብሔር ግን እንደየ ሁሉም እንደየፈለገ አንድ ነው የምንለምነው፣ አንድ ነው ወይ የምንለምነው? አይደለም። ስለዚህ የተለያየ የተለያየ እንደ ባህሪያችን፣ እንደ መልካችን፣ እንደ ድምፃችን በቃ የተለያየ ነገር ነው። ጌታ ግን በአምላክነቱ ሰብስቦ ዞናል። ሰው ቢሆን አይችለውም። ይሄ ሰው ቢሆን አንዱ እንጀራ ይለምናል፣ አንዱ ጤናውን ይለምናል፣ አንዱ አሜሪካ መሄድ አለብኝ፣ አንዱ ትዳር ይለምናል፣ አንዱ ልጅ መውለድ አለብኝ። እነዚያው ደግሞ እሾህ ይውለድ ቀጋ ይውለድ አይታወቅም። ታዲያ እኛ ቀጋ መች አጣን? ገበሩ መች አጣን? እኛ የሞነጨረ መከራ የሚያበላን መች አጣን? እኛ የሰላም ሰው፣ የረፍት ሰው፣ እኛ የሚያስታርቅ፣ ወንጌል የሚሰብክ፣ ደዌ የሚፈውስ፣ ወንጌል ገዳም የሚያቀና፣ ታሪክ የሚሰራ ነው እንጂ የተፈለገ መች ኪስ አውላቂ እዚህ ጠጋ ብሎ ሞባይል የሚያነሳ ሌባ መች አጣን? ስለዚህ ጸሎታችን እንደው በቸርነቱ ይሰብስበው እንጂ ጌታ ራሱ መልካም መልካሙን እየመረጠ መልካሙን ይስጠን እንጂ የተለመደው ሁሉ ማመጣ አለቅን እኮ። ስለ ሕፃኑ በጥብቅ መርምሩ አለ ሄሮድስ። ምንም አማረ። በዚህ ጊዜ እሺ ብለው አክብረውት ሄዱ በጥብቅ ለመመርመር። ሕፃኑን ካገኙት በኋላ ግን እነሆ የእግዚአብሔር መልአክ ፈጠነና ገባ ሆነ። ሄሮድስ ሕፃኑን ሊገድለው ይፈልጋልና ስትመለሱ በሄሮድስ እንዳትሄዱ መንገድ ቀይራችሁ ይባል። ሰብአ ሰገልም ከመልአኩ እንደተነገሩት የመጡበትን መንገድ ተውና በሌላ መንገድ ወደ ሀገራቸው ተመለሱ። በዚህ ጊዜ ሄሮድስ የበለጠ ተበሳጨ። እንዴት ይሳለቁብኛል? እንዴት እንመጣለን ብለው ጥለውኝ ይሄዳሉ? እንዴት መንገድ ቀይረው ይሄዳሉ አለው። በዚህ ጊዜ ካህናትን ጠየቀና መቼ እንደሚወለድ የት እንደሚወለድ ጠየቃቸው። አልኳቸው። ቤተልሔምና በአውራጃዋ ነው አሉ። ሕፃናትን መፍጀት ጀመረ። 14,000 ሕፃናት በቤተልሔምና በዙሪያዋ የእናቶች የጡታቸው ወተት የሕፃናቱ ደም ተቀላቀለባት። ታላቅ ዋይታና ልቅሶ በራማ ተሰማ። ራሔል ስለ ልጆቿ መጽናናትን አልፈለገችም የሉምና። ኤርምያስ ምዕራፍ 31 ከቁጥር 15። ነቢዩ በመንፈስ ቅዱስ በኢየሩሳሌምና በይሁዳ በቤተልሔም የሕፃናቱን መጨፍጨፍ በመንፈስ ቅዱስ አስቀድሞ ተመልክቶ የጻፈው ቃል ተፈጸመ፣ ደረሰ። ሕፃናት ተጨፈጨፉ። አሁንም የእግዚአብሔር መልአክ ለዮሴፍ ተገለጸና ዮሴፍ ሆይ ሄሮድስ ሕፃኑን ይፈልገዋልና ቀጥታ ወደ ግብፅ ሽሽ፣ ሕፃኑንና እናቱን ድንግል ማርያምን ይዘህ ወደ ግብፅ ሽሽ አለው። ዮሴፍም ከመልአኩ እንደተረዳ በነቢዩ የተነገረው ይፈጸም ዘንድ ልጄን ወደ ግብፅ ጠራሁት። ሆሴዕ ምዕራፍ 11 ቁጥር 1። ልጄን ወደ ግብፅ ጠራሁት ያለው የነቢዩ ቃል አስቀድሞ ጌታ ሳይወለድ የተናገረው ቃል ይፈጸም ዘንድ ዮሴፍና እመቤታችን ድንግል ማርያም ከሰሎሜ ጋር ወደ ግብፅ ስደት። እግዚአብሔር በፈጣን ደመና ሆኖ ወደ ግብፅ ይመጣል። የምድር የግብፅ ጣዖታትም ይንቀጠቀጣሉ፣ ይርዳሉ። ኢሳይያስ ምዕራፍ 19 ቁጥር 1 ላይ ነቢዩ ኢሳይያስም ተናግሮታል። እግዚአብሔር በፈጣን ደመና የተባለችው ድንግል ማርያም ናት። ፈጣን ደመና አዘለችው። አፍጣኒተ ረድኤት እያሉ ቅዱሳን የሚያነሳሷት የሚያመሰግኗት በፈጣን ደመና ሆኖ ወደ ግብፅ ይመጣል የተባለው የነቢዩ ኢሳይያስ ቃል ይፈጸም ዘንድ ድንግል እመቤታችን አምላክን በጀርባዋ ተሸክማ ወደ ግብፅ ተሰደደች። አይዟችሁ ስደተኞች ሁሉ በስደተኛነታችሁ አትጨነቁ። ያ የእኔና የእናንተ አባት አዳም ከኤደን ገነት ተሰዶ ወደ ምድረ ፋይድ ከወረደ በኋላ ሰዎች በየጊዜው ይሰደዳሉ። አብርሃምም ተሰዷል፣ ይስሐቅም ተሰዷል፣ ያዕቆብም ተሰዷል። ከካራን ወደ ከነዓን፣ ከከነዓን ወደ ካራን፣ ከግብፅ ወደ ከነዓን፣ ከከነዓን ወደ ግብፅ ተሰደዱ። በረሃብ ምክንያት፣ ምግብ በማጣት ምክንያት የቀደሙ አባቶቻችን ተንከራተቱ። እኔ እንደ አባቶቼ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ስደተኛ ነኝ። ወደማልመለስበት ሳልሄድ አርፍ ዘንድ ተውኝ አለ ነቢዩ ዳዊት በመዝሙር 38 ቁጥር 12 ላይ ነው። እኔ እንደ አባቶቼ ስደተኛ፣ ሁላችንም ስደተኛ ነንና በስደት ያላችሁ ሰዎች አይዟችሁ፣ ተረጋጉ፣ ተጽናኑ። ይልቁንስ እነሆ በለቅሶ ተሰዳችኋል፣ በደስታ እንድትመጡ ለምኑ። ባዶ እጃችሁን ተሰዳችኋል፣ ወረት ይዛችሁ ቤተሰቦቻችሁን የምትረዱበት፣ ላሳደገቻችሁ ቤተ ክርስቲያን ብድር የምትመልሱበት፣ ዕጣኑ፣ መብራቱ፣ ዘቢቡ፣ አልባሳቱ የምትሰጡበትን ባዶ እጃችሁን ሄዳችሁ ወረት ይዛችሁ እንድትመለሱ፣ ገንዘብ ይዛችሁ የበረከት ገንዘብ፣ የሰላም ገንዘብ፣ የስርቆት አይደለም፣ የዘረፋ አይደለም፣ የኃጢአት አይደለም፣ የጽድቅ ገንዘብ ይዛችሁ እንድትመለሱ እግዚአብሔር ለምኑት፣ እግዚአብሔር የሚፈጽምላችሁ። እኔም ስደተኛ ነኝ፣ እኔም ስደተኛ ነኝ። አሁን ከተወለዱበት ከጓሮ ከማሳው ከባድማው አይደለም ያለሁት፣ አይደለም እንዴ? ይሄ መምጣበት የማይታወቅ መነኩሴ ስባል ነው። አሁንም እንኳ የመጣሁበት መነሻ ታውቆ ስድቡ አልቀረም።
አዎ እንግዲህ ከሰው ሰው አለ አይደለም? እንግዲህ አንዳንድ ሰው ከዛፍም ዛፍ አለ። ስለዚህ መነሻ መድረሻችን እየታየን ስንሰደድ ስንገፋ እንኖራለን። ግፋችን ግን የሰማይ አምላክ ይጻፈው፣ በሕይወት መጽሐፍ ይጻፈው። ወንጌሉ ያልገባቸው፣ ከጽድቅ የተለዩት፣ መንፈሳዊ ሕይወት የሌላቸው ሰዎች እንደፈለጉ ይሳደባሉ። አንዱም በቁመቱ፣ አንዱም በወርዱ፣ አንዱም በትውልዱ፣ አንዱም በሀገሩ ይሰድቡታል። ነገር ግን ሁሉም በስብሶ ፈርሶ ወደ መቃብር መውረዱ ክብር ምስጋና ለጌታ ይግባው። ሁላችንም እኩል ነን። አይዟችሁ። ቢሰድቡንም ብንንገላታ ብንገፋ ብንሰቃይም ያው ለዚች ለምድሪቱ ዓለም ነው። ያም ደግሞ ሰው ከሰው የሚበልጥበት ጉዳይ የለም። ከአንድ ከአዳም ከአንዲት ከሔዋን ተወልደናል። ታዲያ አሁን ከዚህ ላይ አንዳንዱ ዘርፎ በዝቶለት፣ አንዳንዱ ደግሞ ዘርፎ እጥር ብሎ ሊሰደብ አይገባውም ነበር። ሰው እኩል ነው በተፈጥሮ። ይህንን የሚያደርግ እግዚአብሔር እንጂ አንዱ ከእንጨት የተቆረጠ አንዱ ከድንጋይ የተፈለጠ የለም። አይደለም እንዴ? ታዲያ ሁላችንም ሰው ነን። ምንድን ነው ልዩነት? ይልቁንስ መከበር በስራ፣ መከበር በታሪክ፣ መከበር የተቀደሰ ዓላማ፣ የልቡ ንጽሕና ነው የሚያስከብረው። አይ ሰው አይ ታላቅ ሰው ሊያሰኘው የሚችል እንጂ ይሄ ቁጥሩ አጥማቱ ቆጥሮ ዘሩ ስለበዛ አንዱን አንዱ ሊሰድበው አይገባም። ጥሩ አልነበረ። ብሎ ከተገኘ ደግሞ በመታገሳችሁ ነፍሳችሁን ታገኛላችሁ ይላል ሉቃስ ምዕራፍ 21 ቁጥር 19። እንታገሳለን። እግዚአብሔር አምላክ የትዕግስታችን ተመልክቶ መልካሙን ዕድል ያድለን እንላለን። ስለ ሕፃኑ በጥብቅ መርምሩ። በማቴዎስ ወንጌል ምዕራፍ 2 ቁጥር 7 ላይ 8 ላይ የተጻፈ ቃል ነው። እንግዲህ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 11፣ 12 እስከ 15 ድረስ ስታነቡት በሰው ላይ ካደረው መንፈስ በቀር ስለ ሰው የሚያውቅ የለም። አይደለም እንዴ? እኔ የዚያን ሰውዬ ነገር ማወቅ አልችልም። የዚያን ሰውዬ መንፈስ ማወቅ የሚችለው ራሱ ብቻ ነው። በሰው ላይ ካደረው መንፈስ ከራሱ መንፈስ በቀር ስለ ራሱ ማወቅ የሚችል የለም። እነሆ ከእግዚአብሔር መንፈስ በቀር ደግሞ ስለ እግዚአብሔር የሚያውቅ የለም። የእግዚአብሔር መንፈስ ብቻ ነው የእግዚአብሔርን ሁኔታ ማወቅ የሚችለው እንጂ የሰው ባህሪ የማይታይ የማይጨበጥ ነገር እጹብ እጹብ ብለን አምላክነቱን በሰራው ስራ ማድነቅና መንበርከክ መስገድ፣ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበትም እግዚአብሔርን ያመስግን። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ እንደተጻፈ ሁሉ እንንበረከካለን፣ እናመሰግነዋለን። መመርመር ግን አይቻልም። ያን ሰውዬ መመርመር የማልችል ሰውዬ እግዚአብሔር መመርመር እችላለሁ? ያ ሰውዬ የት እንደመጣ፣ ምን እንዳደረገ፣ ምን ሲሰራ እንደኖረ መመርመር አይቻልም። ምን አይነት ዓላማ እንዳለው ማወቅ አይቻልም። ይልቁንስ የእግዚአብሔርን ባህሪ ማወቅ እንዴት ይቻላል? ስለዚህ ነው ሐዋርያው ጳውሎስ በሰው ላይ ካደረው መንፈስ ይልቅ ስለ ሰው መመርመር ማወቅ አይቻልም። እግዚአብሔርም ደግሞ ከራሱ ቀር ፍጡር የእግዚአብሔርን ባህሪ የእግዚአብሔርን አሰራር መመርመር አይቻልም ካለ በኋላ እኛ ግን የመንፈስ ቅዱስን ነገር ከመንፈስ ቅዱስ ነገር ጋር አስተያይተን መንፈስ ቅዱስ እንዳስተማረን መንፈስ ቅዱስ እንደገለጸልን እንሰብካለን፣ እናስተምራለን፣ እንመክራለን። ከመንፈስ ቅዱስ ተረድተን። ስለዚህ ሰው የእግዚአብሔር መንፈስ በሰው ዘንድ የእግዚአብሔር መንፈስ ሞኝነት ነው፣ አያውቀውም፣ መመርመር አይችልምና ማወቅ አይችልምና የእግዚአብሔር መንፈስ አሁን እኛ የምንሰራው ስራ ለአንዳንድ ጠበብቶች ነን፣ አዋቂዎች ነን፣ ታላላቅ ነን ለሚሉን ሁሉ የምናስተምረው አስተምሮ የምንሰራው የተወሰነ ስራ ወይም ደግሞ እዚህ በረሃ ገብቼ ገዳም ማቅናቴ እንደ ሞኝነት ነው። በእግዚአብሔር መንፈስ ከሆነ ግን ይሄ ነገር ሰው አለ መንፈስ ቅዱስ ያደረበትን ሰው መመርመር አይችልም። ማንም ሰው መንፈስ ቅዱስ ያደረበትን እውነተኛ ጻድቅ ሰው ማንኛውም ፍጡር ሊመረምር አይችልም። አካሄዱ፣ አረማመዱ፣ አነጋገሩ ብትሉ አሁን የምናገረው ነገር ከምናገረው በላይ ሊሆን ይችላል። ማለት ብዙ መናገር ይቻል መጥኝና ሁሉን ጠቅልለን እናውቃለን ማለት ነው። እንኳን ዝም ስል ብናገርም የምናገረውን ይዛችሁ ይሄን ተናገሩ ልትሉ አትችሉ። ለምን እንደተናገርኩት አትችሉ ማወቅ አትችሉ። ለምን እንደተጠቀምኩት ማወቅ አትችሉም።
እነሆ መንፈስ ቅዱስ ያደረበት ሰው መንፈስ ቅዱስ ብቻ ነው የሚመረምረው። መንፈስ ቅዱስ ያደረበት ሰው ደግሞ ማንኛውንም ነገር ምድሩንም፣ ሰማዩንም፣ ሰውንም አራዊቱንም መመርመር ይችላል። ስለዚህ መንፈስ ቅዱስ መልካሙን ነገር ይግለጽላችሁ። ታዲያ የሄሮድስ ስለ ሕፃኑ አጥብቃችሁ መርምሩ ማለት ምን ሊያገኝ ነው? ምን ሊያገኝ? ቢመረመር ባይመረመር፣ አሁን መንፈስ ቅዱስን መርምሮ እሳት ጨብጦ መመርመር ይቻላል? የጨነቀውን ያህል። ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል ብለው ቀድሞ ነቢያት ተናግረዋል። ምርመራው ምን አስፈለገ? ኢሳይያስ ምዕራፍ 7 ቁጥር 14። እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ነው። እርሱም ድንቅ መካር፣ ስሙም ድንቅ መካር፣ የዘላለም አባት፣ የሰላም አለቃ ይባላል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ አስቀድሞ ተናግሮታል። ስሙ ድንቅ መካር፣ የዘላለም አባት፣ የሰላም አለቃ ይባላል። ለመንግስቱም ፍጻሜ የለውም፣ ለዘላለም ይገዛል ተብሎ ተነግሮታል። የሰው ልጆች መነሳት መውደቅ፣ ይልቅስ ድህነትን ለማሸነፍ፣ ችግርን ለማስወገድ፣ ሰላም ለማግኘት ብቻ ቢሆን ጥረታችሁ እንጂ በማይመረመረው በእግዚአብሔር ባህሪ ገብቶ መመራመር አወዳደቅ ማጥፋት። ስለዚህ ከተራራ የወረደው ድንጋይ ምስሉን ፈጨው፣ ቀጠቀጠው አለ። ያ ምስልም በመከር ሰዓት በአውድማ ላይ እንደሚሆን እብቅ ሆነ። ቦታም አልተገኘለትም። ነፋስ እንደሚወስደው እብቅ ሆነ። ያ ከተራራ የወረደው ድንጋይ ምስሉን ፈጨው፣ ቀጠቀጠ። ያ ምስልም እንደ እብቅ ሆነ። ነፋስ ጠርጎ እንደሚወስደው መድረሻውም ቦታውም የት እንዳለም አልታወቀም። ከተራራ ወረደ የተባለው ድንጋይ ማን ነው? እብነ ሕይወት የተባለ ጌታ ኢየሱስ ክርስቶስ ነው። እመቤታችን ድንግል ማርያም ዋዛ ፈዛዛ በሆነ ነገር የሰው እጅ ሳይነካት በድንግልና ጸንሳ በድንግልና የወለደችው፣ ከተራራ የወረደውን ድንጋይ የሰው እጅ አልነካውም፣ ዝም ብሎ ተንከባለለ። ድንግል ማርያምም እንደ ሴቶች አይደለም። ሴቶች በሴቶች በዓለም ላይ እንደምናየው ነቢያት እንደተወለዱት፣ እነ ኢሳይያስ እነ ኤርምያስ ደጋጎች እንደተወለዱት አባት አላቸው፣ እናት አላቸው። መድኃኔዓለም ኢየሱስ ክርስቶስ ግን ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ በመጨረሻ ጊዜ ደግሞ ያለ አባት ከድንግል ማርያም ተወለደ። ይሄ ነው የኛ ሃይማኖታችን ስርዓቱ። ናቡከደነጾር ያየው ራእይ ነበር። ናቡከደነጾር ከእሱ በኋላ ያለውን ሁኔታ እኛም እናስባለን እኮ። ምን ይሆን ስለ ወንቅሸት ቅዱስ ገብርኤል ዛሬ በዚህ መጠን አለ፣ ነገስ ምን ይመጣ ይሆን? በጎ ወይስ ክፉ? እናስባለን፣ እንጨነቃለን። የአስተዳደር ጉዳይ ነው። አንቺም ስለ ቤትሽ ታስቢያለሽ፣ አንተም ስለ ቤትህ ታስባለህ። ነገ ምን ይገጥም፣ ልጆቼ ምን ይሆኑ ይሆን? ግድ ነው መቼም። ታዲያ ናቡከደነጾር አንድ ጊዜ በልቶ ጠጥቶ ከተመቸው በኋላ በአልጋው ላይ ተኝቶ ስለ አገዛዙ ለመንግስቱ የሚሆነውን ነገር ያንሰላስል ነበር። ድንገት ህልም አየ። ህልሙም ጠፋው፣ ትርጓሜውም ጠፋው። በዚህ ጊዜ በባቢሎን የሚኖሩ በድርጎ በጮማ በጠጅ ከሚበላው እያበላ ከሚጠጣው እያጠጣ ያስቀመጣቸውን የባቢሎን ጠቢባኖች ሰበሰበና ህልም አየሁኝ፣ ህልሙም ጠፋኝ፣ ትርጓሜውም ጠፋኝ፣ ንገሩኝ አላቸው። አይ ንጉሥ ሆይ፣ ከአንተ በፊትም እኮ የግብፅ ንጉሥ ፈርዖን ህልም አየ። ህልሙን ነገራቸው፣ ተረጎሙለት። ህልሙን ንገረን እንተርጉምልህ። ህልሙን ካልነገረን መተርጎም አንችልም። አርዮክ የተባለውን የሰራዊት አለቃ ና አለና ውሰድና ከታች ባታቸውን ከላይ አንገታቸውን ቅጫቸው። በባቢሎን የሚኖሩ ጠቢባኖች ሁሉ ተሰብስበው ተነዱ ወደ መግደያው ቦታ። በዚህ ጊዜ ከእነዚህ ውስጥ አንዱ ማን ነበር? ዳንኤልም ከእነዚህ ውስጥ ከሚሞቱት መካከል ነው። ዳንኤል አርዮክን ቀረብ አለና ጌታ ሆይ፣ ንጉሡ ለምን ቸኮለ? ለምን ፈጠነ?
ይህንን የባቢሎን ጠቢባኖች ከመግደል ይልቅ ጌታን እንለምነውና የንጉሱን ህልም የሚገልጽለት ቢኖርስ ምን አለ? ይህን ካልክ ጊዜ እሰጥሃለሁ። ዳንኤል ለአናንያ፣ ለአዛርያ፣ ለሚሳኤል፣ ለሀገሩ ልጆች፣ ለስደተኞቹ፣ ለወንድሞቹ ነገራቸው። አልቅሱ፣ ጸልዩ፣ እነዚህ አሟሟታችን እንዳይከፋው ጌታን ለምኑታል። ትንቢተ ዳንኤል ምዕራፍ 2 ከቁጥር 1 ጀምሬ እስከ 19 ደርሼላችኋለሁ። አሁን በ19 ላይ ህልሙ ለዳንኤል ተገለጸለት። ቁጥር 19 ዳንኤል ማለት በእውነት እኔ ከሰው ሁሉ በልጬ አይደለም፣ እግዚአብሔር አምላክ ሆይ ቸርነትህን በእኔ ላይ ስለገለጽህና በሰማይ ያለውን ጥበብህን ስላስታወቀኝ፣ እነሆ ለጠቢባኖች ሁሉ የተሰወረውን ነገር ለእኔ ስለገለጽክልኝ ክብር ምስጋና ላንተ ይሁን ብሎ አመሰገነ ዳንኤል። እግዚአብሔር አምላክ። እና ንጉሥ ሆይ ህልሙ በመኝታ ሆነህ ከአንተ በኋላ የሚሆነውን ስታንሰላስል እግዚአብሔር በግዛት ላይ የሚሆነውን ነገር ገልጾልሃል። ህልሙ ከተራራ የወረደው ድንጋይ ምስሉን ፈጨው፣ ቀጠቀጠው። ያ ምስልም እንደ ትቢያ እንደ እብቅ ሆነ። ያንን ምስል የፈጨው ያደቀቀው ድንጋይ ግን ታላቅ ተራራ ሆኖ በምድር መጣ። አሁን እንግዲህ ስለ ህልሙና ስለ ትርጓሜው እዚህ ድረስ ይበቃናል። ዋናው ድንጋይን ለመሰረት በጽዮን አኖራለሁ። ኢሳይያስ ምዕራፍ 28 ቁጥር 13 ላይ ነቢዩ ኢሳይያስ ድንጋይን ለመሰረት በጽዮን አኖራለሁ፣ መሰረቱ የጸናውን እውነተኛውን የመሰረት ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን ሁሉ ለዘላለም አያፍርም የተባለ እብነ ሕይወት የተባለ ጌታ ነው። ከተራራ የወረደው ድንጋይ ድንግል ማርያም እመቤታችን በንጽህና ጸንሳ በንጽህና የወለደችው፣ በድንግልና ጸንሳ በድንግልና የወለደችው፣ የሰው ሳይነካት ከተራራ የወረደው ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኔና እናንተን ለማዳን ጌታ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ስጋዋ ስጋ ነፍሷ ነፍስ ሰው ሆኗል። ይሄ ነው የነቢዩ አተረጓጎም። ወዲያውኑ ቁጥር 46 ላይ ደረስኩላችሁ። ናቡከደነጾር ለዳንኤል ከመሬት ላይ ወድቆ ሰገደለት። ልክ ነው። ሰው ለሰው ቢሰግድ ምንድን ነው? ንጉሡ ናቡከደነጾር ለዳንኤል፣ ለስደተኛው፣ ለምርኮኛው ሙሉ ነፃነት እንኳን ለሌለው ለዳንኤል ስራውን፣ ራእዩን፣ ህልሙን እስከነ ትርጓሜው ሲገልጽለት ተንበርክኮ በእውነት አለ። ጥሩ ብንሰራ እኮ እግዚአብሔር እናስመሰግናለን። ከእኔ ጋር ናቸው ወገኖች። መልካም ስራ ብንሰራ ፈጣሪ ይከበራል። በሚና ብና የሚከበረው ፈጣሪ ነው። ዳንኤል ከኢየሩሳሌም ተማርኮ በባቢሎን የሚኖር ምርኮኛ ነው። ታዲያ ለአንድ ምርኮኛ፣ ለአንድ ስደተኛ ንጉሥ ይሰግዳል? ስራው አሰገደው። ታዲያ አሁንስ እኔ ለአንተ ብሰግድ ስራ ከሰራ ምን አለ? እኔ ለወንቅሸት ብሰግድ የሚያሰግድ ነገር ታምር ካለ ምን አለ? ስራው እኮ ዋናው ስራ ነው። የሚያገናኘን ስራ መሆን አለበት። ያለ ስራ መከበር ከንቱ ነው። እና ናቡከደነጾር ተንበረከከና በእውነት በሰማይና በምድር ከምድር በታችና ከሰማይ በላይ ባለው ፍጥረት ሁሉ እውነተኛ አምላክ የዳንኤል አምላክ ነው። ዳንኤልን የፈጠረ፣ ለዳንኤልን ጥበብን የገለጸ፣ ለዳንኤል የተሰወረውን ህልሜንና ፍቺውን የገለጸ ጌታ ሕያው እግዚአብሔር ያ ዳንኤል አምላክ ነው አለና ለዳንኤል ተንበረከከ፣ ሰገደለት። መልካም ብንሰራ እግዚአብሔር እንደምናስከበር አባ ዮሐንስ አይደለም የሚከበር። ያልገባችሁ ነገር አለ አይደለም እንዴ? ያልገባችሁ ነገር ሰውማ መከበር ቢገባው ብዙ ሰዎች ነበሩ እዚህ ደጃዝማቾች፣ ቀኛዝማቾች። ዛሬም ልጆቻቸው ልጆቻቸው አሉ። አረማመድና አካሄዳቸው ወዲያና ወዲህ ዘው ዘው ሲሉ ምድር ትናወጣለች፣ ትጨነቃለች። እኔ ከውካዋ የሆንኩት ድሃው መነኩሴ እግዚአብሔር ስሙን ሊያስባርክ፣ ስሙን ሊያስቀድስ፣ ስሙን በእኔ ላይ የአባ ዮሐንስ አምላክ ለመባል ሲፈልግ እኔን ከምንም ምንም ተራ የሌለኝ ድሃ እንዲህ ያለ ታሪክ እንሰራ አደረገኝ ጌታ። ቧንቧ አካባቢ ያለ በሩቅ አገር የመጣ አንድ ታላቅ ሰው ቢሰራው ሀብቱን ሰብስቦ ሰራው አቶ ገሌ፣ ጉልበት ስላለው ሰራው አቶ ገሌ፣ ወገን ስላለው ሰራው አቶ ገሌ። እግዚአብሔር የሚጠራው የለም ማለት ጌታ እንደጠራው በቃ። አባ ዮሐንስ አሁን ይሄን ሰራ ቢባል በአቅሜ ሰራው ይባላል አይባል። እግዚአብሔር በሳቸው ላይ አድሮ ስራውን ሰራ። እግዚአብሔር ስራቸውን ባረከላቸው። ቅንነታቸውን አይቶ እግዚአብሔር ምሯን አለመለማት፣ ምሯን ባረካት ይባላል እንጂ አባ ዮሐንስ ሰራ ይባላል።
ይሄ ነው ማወቅ አለባችሁ። እሺ ወገኖቼ፣ እግዚአብሔር ሰውን ስራ ሊሰራ ሲፈልግ ባልታወቀ፣ ባልተባለ፣ ባልተገመተ ሰው ላይ ነው። መጽሐፍ ቅዱስን አንብቡ። ዳዊትን ሲመርጠው እነ ኤልያብ መልከኞች እያሉ፣ ቁመታሞች እያሉ፣ የበኩር ልጆች እያሉ እነ ኤልያብ ተቀምጠው የመጨረሻ የመቆረጫ ልጁን ነው የመረጠው። እኔም ለቤተሰቦቼ ከድህነት የማንሱ መጨረሻ መቆረጫ ልጅ ነኝ። ችግር ነው። በኋላ ተረስቼ ቆይቼ የተወለድኩ ሰው። ስለዚህ አይዟችሁ ወገኖች፣ ቅን ልቦና ይኖራችሁ። አሁን ያቃታችሁ ማዳመጡን ታዳምጣላችሁ፣ መፈጸም ነው ያቃታችሁ አፈጻጸም። ይህ በልቶ ጫማ እንዳልሰጣችሁ አልለመድኩም እስካሁን። ወይ ንገሩኝ፣ ምን ልስጣችሁ? ምን ልስጣችሁ? ምን የጎደለ ነገር አለ? ምን ልሙላላችሁ? እኔ ከስሙ በቀር ሌላ የማደርገው ነገር የለም። ስሙ ነው መድኃኒቴ። ስለ ሕፃኑ አጥብቃችሁ መርምሩ። ምንም አማረ ነው። እሺ ወገኖቼ፣ በምስራቅ በኩል የተዘጋ የደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የለም አለ። ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ነቢዩ ሕዝቅኤል ነው ደግሞ ይህን ያየው። እመቤታችን ድንግል ማርያም በኅቱም ድንግልና ጸንሳ በኅቱም ድንግልና እንደምትወልደው ሲያበስር ሲናገር አስቀድሞ ከ700 ዓመት በኋላ የሚሆነውን በመንፈስ ቅዱስ። ዛሬ እኛ የተነበበውን መረዳት አቅቶን፣ ዛሬ እኛ የምናየውን መረዳት አቅቶን፣ ዛሬ እኛ የሚጨበጠውን ይህንን ነገር ግልጹ ነገር ተደውሮብን ተሰውሮብን ስትደነጋገሩ ትገኛለህ። የቀደሙ አባቶች ነቢያት ግን ከ700፣ ከ800፣ ከ1000 አስቀድሞ ወደኋላ የሚሆነውን ነገር በመንፈስ ቅዱስ መጽሔት ይመለከቱት ነው። ይግለጽላችሁ እግዚአብሔር። አይ ጉድ፣ አይ ጉድ! እንዴት የሰውን ተፈጥሮ ሳይ ነው የሚገርመኝ። ሌላ እንዲሁ ብዙ ነገር የሚገርም አለ በምድር ላይ፣ ነገር ሰውን ሳየው ነው የሚገርመኝ። አፈጣጠራችን በክብር፣ አኗኗራችን በውርደት፣ ስንፈጠር እንደ እግዚአብሔር፣ ስንኖር እንደ ሰይጣን። አይደንቅም ይሄ ነገር? አሁን በእውነት የእግዚአብሔርን ስራ እየሰራችሁ ነው። ሰው ትመስላላችሁ፣ ነጫጫችሁን ለብሳችሁ። ኧረ እንዲያው ሰው፣ ኧረ እንዲያው ሰው፣ ኧረ እንዲያው ሰው የሰይጣን ስራ አስፈጻሚ ሆናችሁ በረት መክፈት፣ ደንበር ማፍሰስ፣ ቃል ኪዳን ማፍረስ፣ ወንድምን ማስለቀስ፣ እንዲያውም ሲያለቅስ ያ ታባቱ ቢራውን እየጠጣ ጊዜ ያለው ደስ አባ ዮሐንስ ግራ ገብቶታል። አሁን ተጨንቋል፣ አልቆለታል ይላል። ይህ ታዲያ ይሄ ጥሩ የሰው ባህሪ ነው ወይ? ሰው ባህሪ ነው እንዴ? በሰው መጨነቅ፣ በሰው ማልቀስ እንኳን ለጻድቅ ሰው ኃጢአተኛም እንዲሁ የፈለገ ኃጢአት ሰርቶ እንደገና ንስሐ እንዲገባ እንዲመለስ ማዘን ማልቀስና ነገሮችን ማመቻቸት እንጂ በለው በለው አልተጻፈልንም። በለው በለው አይባልም። ኃጢአተኛም ቢሆን የፈለገ ክፉ ነገር ቢሰራ ይሄም ቢመታ ይሄን ስጠው ያለራካል። እንኳን ጻድቁን፣ እንኳን ሰርቶ የሚያድረው፣ እንኳን ከትዳር ጓደኛው ጋር አንገቱን ደፍቶ ድህነቱን ለማሸነፍ መከራ የሚያየው ሰውዬ ጠቆረ፣ ከሳ፣ ተሰደደ። ምንድን ነው በሰው መሰደድ በሰው መጨነቅ የምንደሰተው? ይሄ የሰይጣን ባህሪ ነው። የዲያብሎስ የግብር ልጆች የገሃነም ልጆች ናቸው እንዲህ አይነት ስራ የሚሰሩ። ከእንዲህ አይነቱ ክፉ ተንኮል ያውጣል። ምክሬም ትምህርቴም ተግሳጼም ይህን ይመስላል። ግን ልትቀየሩ አትችሉም ይመስላል። ትቀየራላችሁ? ትቀየራላችሁ? እስኪ ስንት ተንኮል ሰራችሁ? በስንት ጊዜ አሁን በሰዎች ቤት መፍረስ ተደሰታችሁ? አልተደሰታችሁ? የተደሰተ የለም እዚህ ውስጥ? አይ እንዲህ ከሆነ እግዚአብሔር በእውነት መርጦ መርጦ ነው ደግ ደጉን ያመጣው ልበል። ደግ ደጉን መርጦ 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 ተንኮል የሌለውን ክፋት የሌለውን ነው የሰበሰበን። አሁንም በይህች በወንቅሸት ቅዱስ ገብርኤል አንድነት ገዳም ሰብስቦ ቅዱስ ቃሉን በመንፈስ ቅዱስ ቀጥታ እያስተላለፈ እንዳስተማረን በሰማያዊት ኢየሩሳሌም በደብረ ጽዮን ይሰብስበን እንላለን። እኔ ይመለሳሉ እያልኩ እመክራለሁ። የበለጠ እየከፉ ይሄዱብኛል። አሁን ዝም እንዳልል ደግሞ ይፈርድብኛል ጌታ። ዝም ብል ይፈርድብኛል። ወገኖቼ ተጨነቁልኝ፣ እሺ? አሁን ስለ እኔ አስቡ። ዝም ብል አሁን ማስተማር ቢቀር ጌታ ይፈርድብኛል፣ ይጣላኛል ጌታ። ሰው ከሚጣላኝ ጌታ ከሚጣላኝ ሰው ይጣላኝ። እሺ? አሁን እንዴት አደርጋለሁ? እኔ ጌታዬ ከሚፈርድብኝ አስተምር ብሎኛል። ያለ አስተማሪ ገልጾልኛል። ያለ መምህር ብርሃኑን ገልጾ ምስጢሩን እንቆቅልሹን ፈትቶ ሁለመናውን የብሩንም የሰማዩንም ነገር ምከር፣ ገስጽ፣ አስተምር ብሎኛል። አሁን እናንተን ፈርቼ ዝም ብል ጌታ ይጣላኛል። እና ጌታ የሚጣላኝ ማን ይጣላኝ? ሰው ይጣላኝ የፈለገ ይሁን። ብኖር እኖራለሁ፣ ብሞት እሞታለሁ። ምንድን ነው የሚያስጨንቀኝ? ብኖር እኖራለሁ፣ ጌታ ያኖረኛል። ከሰው ይልቅ እነሱ ጋር ካሉት ከእኛ ጋር ያሉ ይበልጣሉ። ሰራዊተ መላእክትን ከቦ ይጠብቀኛል፣ ያድነኛል፣ እዚህም አድርሶኛል። ብዙ የሞት ደብዳቤ ጽፎልኛል። እንጂ እውነት ልንገራችሁ፣ ይሄን ስናገር የማይደሰቱ ሰዎች አሉ። አሁን እንደዚህ አይነቱን ነገር የሰይጣንን ባህሪ ስገልጽ፣ የመንፈስ ቅዱስን አሰራር ስገልጽ የሚበሽቃቸው ሰዎች አሉ። መመለስን ስለማይፈልጉ በመጽሐፉ ኢሳይያስ ምዕራፍ 26 ቁጥር 9 ላይ ኃጢአተኛው የእግዚአብሔርን ምስጢር የእግዚአብሔርን ክብር እንዲያይ ያሸሸዋል። አሁን ይህ ወንጌል ሲነበብ ጀሯቸውን ይላል። ይሄ ሰውዬ ጀመረው እንግዲህ እድጋላችሁ በቀደም የተማማርነው ምንድን ነው? ያቺ ክፉ ለሰሪው አባ ክፉ ስራ ለሰሪው አባ ስራ ለሰሪው የሚባል ሰው አንድ መንደር ነበረ ብያቸዋለሁ። እንደሚሆን ቅሸት ጸበልተኛ አዳዲስ ነው ችል በላቸው እና ቄሱ ሁልጊዜ ታምር ሲያነቡ ልጆቼ ክፉ ስራ አትስሩ፣ አይዟችሁ፣ እግዚአብሔር ይባርካችሁ፣ ለወንድሞች፣ ለቤተሰቦች፣ ለእናት አባቶቻችሁ መልካም ስራ ስሩ፣ ስራ ለሰሪው ነውና ይላል። አሁን ይህ ሴትዮ አብራ ትሳደብ ትመጣለች። አሁን እኔ ሰደቡ ትላለች። እሳቸው ክፉ ስራ አትስሩ ያሏል። ስራ ለሰሪው ነውና ክፉ ስራ አትስሩ ነው። ደግሞ እሑድ እሑድ ደግሞ ሲመጣ ወይ እሳቸው አይረሱ ወይ እሷ አትረሳቸው። ስራ ለሰሪው ነውና ክፉ ስራ አትስሩ። አሁን የሰደቡኝ ሰው እኔ መቼ ነው መላቀቂያ ትላለች። አንድ ቀን ድግስ ደገሰችና የአካባቢው ሰው ጠራችና ባራኪ ቄስ ስለሚያስፈልግ አባ ቄሴ ብጠላቸውን ጠራቻቸው። አባ ቄሴ ቡና ጸሎት ያርጉና ይባርኩልኝ ዝክር ዘክር ያለውና አለች። ጠሩና አሁን ምረቃ ተጀመረ። ተበላ ተጠጣ፣ እንጀራው ጠላው ተበላ ተጠጣና ምረቃ ሽማግሌ ሲመሩ ቆይቶ መጨረሻ ማነው ቄሱ ናቸው የሚመሩ። ብድግ አሉና አካባቸውን እያጎናጸፉ ወዲያ እያምታቱ እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ እናንተ ወገኖች እንጂ በዚህ ጥሪ ለዚህ ጥሪ የታደማችሁ ሰዎች አይዟችሁ፣ ስራ ለሰሪው ነውና ክፉ ስራ ለቤት የመጣው ደግሞ ሰደቡ። እንደው ጉድ ነው። ደግሞ እዛ ደብር መቆሚያ ሳጡ እያንሷቸው ከቤት የመጣው ሰው ይላል ቻለችው። አይ ሰውዬ ነቅዬ ካልጣልኩ መላቀቅ የለም። ወዲያውኑ በተሰው ሲሄዱ አባ ቄስ ያለች እንደው እግራቸው ተጠርጥሮ እንደው በቅምጫሏ ጠላይቱን በቅምብቻ እንጀራዋን ይዘው አሁን በሉ በቤትዎት ማን አለዎት? እሱ አላረገውም አሉ። ጠበብ ያሉ ሰው ናቸው እሳቸው፣ እግዚአብሔር ይባርካቸው። አላረገውም ሆዴ ሞልቷል። እጥር ዘርጋ አለች። እንዲሁችንማ ወስደው ሲመርቁኝ ይደሯል። ሁለት መስሏቸው ወዲህ አንዳንድ ጊዜ ምንም የፈለገ ብቃት ቢኖረው ግን አታላዮች አትቆና። እኔ አሁን ማሳድጋቸው ልጆች ሁለት እንደው ተቆርቋሪ አዛኝ መስሎ ነበር። ይሁዳም ከጌታ ጋር ነበረ። አያይዘህ አነበው ነው። ይሁዳ ከጌታ ጋር 3 ዓመት ከ3 ወር አብሮ ነበረ፣ ገንዘብ ያልኩ ነው። ስለዚህ እኛም አሁን የሚጠጡ ሰዎች አሁን በቃ ሁሉንም እንጥርጥሬ ነው ማለት ነጠረ ነጥሮ ቃንጃ በእኔ ዘንድ ደግ የለም ከኔ ጋር ተውት። የነበሩት የኔ ሞት ሲፈልጉ አድገው ዲፕሎማ ዲግሪ ይዘው እንዴት የፕሮፌሰር ሊመስሉ አድገው ከኔ ጋር በጮማ በስጋ አሁን የኔ ሞት ሲፈልጉ ይሄ ሰው ክፉ ነው። በቃ እስኪ ይለዩ የከዱት ነገር ካለም ይክዱ፣ እንደ ውለታም አይመልሱ። ሞቱን ምን አመጣው? ኧረ ስለዚህ ሰው ጨካኝ ነው። እነዚህ ያው በዚህ አካባቢ ያደጉ ናቸው። የኔን ሞት ሲፈልጉ አሁን አሉ። አሁን ገና ወደፊት እስከ ሞት ድረስ ብዙ ሰው ይጓዛል። እዚህ ውስጥም እየመጣ እኔ ጋር ይሞላል። እኔ ሆን እኔ ሆን እንዳታይዙ። ሰይጣን መርጠው መርገምን እንዲቀበሉ ይገፋፋቸዋል። የሚጸድቁ የሚድኑ አስመስሎ ይገፋፋቸዋል። ሲመጡ ግን ያው ተንኮላቸው ላይ መንፈስ ቅዱስ ደግሞ እኔ ጋር አብሮ ሊያዝንልኝ፣ ሊያለቅስልኝ፣ ሊረዳኝ፣ አይዞ ሊለኝ ይገፋፋዋል። እዚህ ውስጥም አብሮኝ ይኖራል። በታምር የፈጠረ ሰው ከአንዲት ሴት አምስትና ስድስት ሰው ወልጄ አይደለም ማሳድግ፣ እኔ ቤተ ክርስቲያን አሳድጋ ነው ለእኔ የሚሰጠኝ።
ስለዚህ እኒያ ሰውዬ እሺ አሉና ያንን ቅምጫና ዘው ሲሄዱ ለዘመናት በጦርነት በዛ በሰው ሀገር የሚኖሩ ሁለት ልጆች ነበሯቸው። ሴትዮ አልኖሩም ውለው በርቀት ሲመጡ አዩአቸው። እሳቸው ሰውየው ቄሱ ሲሄዱ ጠላቸውና እንጀራቸውን ይዘው እነዛ ደግሞ ሲመጡ ቀን ሙሉ ሲጓዙ ውለው እርቧቸዋል። እነዛ ልጆች እጥፍ ዘርጋ እያሉ የሚበሉት አጥተው ኧረ እባክህ ስራ ለሰሪው አሉና እቅፍ አድርገው ስመው እንዴት ነው ደህና ነዎት? አሁን እኮ ከእናታችሁ ቤት ገብቼ አይጠላ አይ እንጀራ ኧረ እንደው አቅቶናል፣ ኧረ እንደው መራመድ አቅቶናል። እንዴ ይሄን ብሉና ታዲያ እናታችሁ ድረሷ። እሷ እንግዲህ ያንን መርዝ ቀላቅላ ሰውየው ልትገል ነበር ጠላና ነገር የሰጠቻት። እነዛ በስደት የኖሩ ሰዎች ያን እንጀራ በለው ባዶ በሰነበተ ሆድ ጠላው በለው ወደ እናታቸው ሲሄዱ እየተዝለፈለፉ እየተዝለፈለፉ እያቃታቸው ልጆች ምን ሆናችሁ? ማንን አግኝታችሁ ነበር አለቻቸው። መሳሪያ ክፍል አይ ኧረ ያገኘነው ነገር የለም እንግዳ ምን ሆናችሁ? አባ ስራ ለሰሪውን አግኝተን ነበር። አለቀላችሁ። አዎ መድኃኒቱን ፈልጎ አላለችም፣ ሆስፒታል ውሰዱልኝ አላለችም። የሰጠቻቸው መድኃኒት የማያዳግም ስለሆነ ቶሎ ብላችሁ መቃብር ቆፍሩ ነው። ስራ ለሰሪው ሁለት ልጆቿ በአንድ ቀን አጣለች። ክፉ አትስሩ፣ እሺ ወገኖች፣ እሺ ክፉ አትስሩ። ስንት ጊዜ እኔ ስንት ጊዜ ተጋትኩት፣ አቸፈር ላይ ስንት ጊዜ ተጋትኩት። ሰባት ጊዜ አጠጥተውሃል ይሉኛል። እንደውም ትምህርት ይገልጽልኛል እንኳን ሊገለኝ እንደውም በዚህም በዚሁ በአካባቢያችን ስንት ጊዜ ለክፉ ነገር አደቡኝ ፈለጉኝ አለው እስካሁን። ስለ ሕፃኑ በጥልቅ መርምሩ። ሕዝቅኤል ምዕራፍ 44 ቁጥር 1 ላይ በምስራቅ በኩል የተዘጋ ደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት ይላል። እዚህ ላይ ነበር ያቋረጥነው ይመስለኝ። እንዲህ ነው የመንፈስ ቅዱስ አገልግሎት እንዲህ ነው። ሰው ማስታወሻ ይዞ እንኳ እየሰበከ ይጠፋዋል። ያዘው አይጠፋኝም። ታሪክ ከሽኝ ለማቀረብ የሚቀበለኝን ያዘጋጅ እንጂ ጌቴ ታሪክ ነው ከሽኝ የማቀርብላችሁ መርጣችሁ። ይህንን እኮ ነው ሰው መረዳት ያቃተው። ይህን የመንፈስ ቅዱስ ስጦታ አንድ የድሃ ልጅ እንዲህ ብሎ እንዲህ አይነት ወንጌል ሰባኪ ሲሆን ምድሩ ሰማዩ ማመን ይገባዋል። ለፈጣሪው ለጌታ ማመስገን ይገባዋል። ፈጣሪው ለእግዚአብሔር። ይሄ ከሰው ልቦና የታሰበ አይደለም። በእውነት እንዲሁም እንዳናስተምር ማገጃ ይጻፋል። እንዳናስተምር እንዳያስተምሩበት። እንግዲህ ያው የተወልደውማ አሁንም እሱ የኔን ቃል አይሰማም። እንደዚህ አይነት እኩያኖች የኔን ቃል አይሰሙም። የኔን ቃል የሚሰሙ እግዚአብሔር የባረካቸው ሰዎች ናቸው። የኔን ትምህርት የሚቀበሉ እግዚአብሔር የመረጣቸው ሰዎች ናቸው። የዲያብሎስ ያደረበት የሰይጣን የግብር ልጅ የኔን ቃል አይሰማም። እኔም አልፈልግም። ደግሞ በወንጌል ማፈር አለ እንዴ? በረት እኮ ስከፍታ ተገኘሁ። ኪስ እኮ ሰወርቅ አይደለም የተገኘሁት። ወንጌልን አበጥሬ ሳስ በእርፈ መስቀል ያንተን ሰርዶ የተበተበውን ልብ እኮ ነው በእርፈ መስቀል አሁን እየገማመስኩ ማርሶ እኮ ስንዴ ልዘራበት ነው። አሁን እኮ ስትመለስ ስንዴው የረቀቅ ብሎ በጎተራው ይገባል ያንተ ልብ። የኔ ድካም እኮ ይሄ ነው። እሺ አይደለም እንዴ? ያንተን መልካም ነገር አስቦ የማያውቀውን ልቡን ባለመማርም ይሆን ባለመግባባትም ይሆን በራሱ ባካሄዱ ወይም ሰይጣን እያሸነፋችሁ ይሆን እንደ በጎ ነገር አስባችሁ ማታውቁትን እኮ አሁን ትብትብ ያለ ሰርዶ አለ አይደል? ሰርዶ የዋጠው መሬት አለ አይደል? አሁን ያንን ነው በከሬ ነው የማያውቁት። ያው በበረሃው ከአስፋልት ዳር አይደለም፣ ባጃጅ ባጃጅ፣ ታክሲ ታክሲ አይደለም። ችግር የሚፈጠርብን ፖሊስ የለም እኛ እሬ በከንቱ አይደለም፣ እሬ በከንቱ እኔና እናንተ ብቻ ጌታን አለ። አሁን ብንጮህ ይመጣ አይደለ? ምናልባት ከ4 ሰዓት ከ5 ሰዓት ወይም ከነገር የሚደርሱ ነዳጅም ሞላ ይባላል አይደለም እንዴ? ሹፌሩ የጣለ ሃሎ ሃሎ ሹፌር ሹፌር ሲፈልግ ነዳጅ ሲሞላ እኔ እናንተ አለቀልን ነው።
ማንም ይጠብቀን? ጌታ የሰራዊት አምላክ እግዚአብሔር ነው የሚያውቀን። እንዲህ አድርጌ ነው የምነግርህ። ይገባችሁ ሰው ብትሆኑ በቀሪ ጊዜያችሁ ብትጠቀሙበት እንዲህ አድርጌ እነግራችኋለሁ። ውደዱኝም ጥሉኝም ከእናንተ የምፈልገው የለም። እናንተን እንጂ የእናንተን አልፈልግም። ዝነኛው ባሕታዊ ነኝ። ጽድቅማ ከሆነ ወገኖች ወይ ከኔ ጋር ያሉትን ሰዎች ለመገንጠል፣ ከኔ ጋር ያሉትን ሰዎች ነጥሎ ለመውሰድ ስራዬ ብለው የተቀመጡ ሰዎች አሉ። ለጽድቅ ሳይሆን። አሁን እዚህ አንዱ ጀሪካ ውሃ ስትቀዳ ያገኟትን አንዷን መነኩሴ ወይም ከዛ ስርዓት አስፈጻሚዎችን እዚህ ያሉትን ወይም አንዱ መነኩሴ ፕሮግራም መምራ በሉት፣ ቅዳሴን ቀደሰ በሉት፣ ማገሌ touch ነው የምትሉት፣ touch screen ሞባይል እንግዛልሽ፣ ለቤተ ክርስቲያኑ አንድ ጧፍ ሳትገዢ አሁን ለመነኩሴ ግዢ ማን ነው ያለሽ አንቺ? ይህ ሰውን እየገነጠሉ ለመውሰድ አባ ዮሐንስ ጋር ጸንተዋልና እናዳክመው ገዳሙን፣ እናፍርሰው ገዳሙን፣ ቀዳሽ እንዳይኖር፣ ሰባኪ እንዳይኖር፣ መነኩሴዎች እንዲበተኑ እናታላቸው። Touch screen እንስዳ፣ ቀሚስ እንግዛላቸው። አንዳንድ እያልሽ መውሰዱን ተይና በጅራፍ ውሰጃቸው ጠቅለሽ። እኔ ስላሴ ባሪያዎች ብቻዬን ነው የገባሁት ዝነኛው ባይ ስገባ 300-400 መነኩሴ አልቆየኝም። በሺህ የሚቆጠር ጸበልተኛ አልቆየኝም አይደለም። ምን ይደንቀኛል? ብትወስጃቸው ጠቅለሽ ያሉት መነኩሴዎች ሁሉ ጠቅላችሁ ብትወስዷቸው ለሌላም ገዳም አድርጓቸው፣ ለከተማም አዘጋጇቸው፣ ለትዳርም ፈልጊያቸው ጠቅለሽ ብትወስጂው ብቻዬን ነው የገባሁት። ዋናው ልዩ ምልክቴ ብቻዬን በረሃ ጥሼ የገባሁ ባይታዊ። ተወዳዳሪ የሌለው ስም፣ ለእኔ ተወዳዳሪ የሌለው ስም ብቸኛው ባሕታዊ አባ ዮሐንስ። በ94 ዓመተ ምህረት ብቻዬን ነው ጥሼ የገባሁት። ታዲያ እኔ አሁን ሰው ቢኖር ባይኖር መነኩሴ ቢኖር ለራሱ ቢል ለራሱ አለች። አንተም ለራስህ ብትል ተጠመቅና አትፈልጊ። እኔ ጌታዬ ጋር ነው ያለሁት። ጌታ ነው ያገኘሁት እዚህ ቦታ ላይ። አሁንም ጌታ እኔ ጋር አለ፣ ለዘላለም ይኖራል። ሰው ሳይግባባ ወደ መቃብር ይወርዱ። ኧረ ተው እንግባባ። እወቁኝ እስኪ፣ እዩኝ። እሺ አንድ ጊዜ እወቁኝ። ጥሩ አድርገን አውቃችሁኛል? እሺ ወንዶች ነው አሁን አውቃችሁኛል? እዩኝ። የጎደለ ጉድለት ካለ እዩኝ። አሁን ሁሉ ጊዜ ጥፍሬ እስከ ፀጉሬ እዩኝ። አውቃችሁኛል? አዎ። ወተቱ ገበሬ አውቀንዎት ነው ልንማር የመጣን። ቃለ ሕይወት ያሰማልን። ቀኑባቸው በዚያ ሰውዬ ቅናት አደረቹ ተይዞ እኔ ጋር ናችሁ። ልትወቅ አይዟችሁ። እንግዲህ እኔ እኮ የምሰማው ነው። Touch screen ሞባይል እንግዛ፣ ቀሚስ እንግዛ፣ ካባ እንግዛላችሁ። ከዛ ሱቅ ያሉትን አባ ዮሐንስ ጋር ካሉ ታማኝ ነው ሞኝ ገና ገና ተራራውን ሲወርዱ ነው ገፍፌ የምሰዳቸው። ባህል ራቁታቸውን ነው የምሰዳቸው። አይ ቅዳሴ አይ ስብከት አላየንም። ወስዳ አሰብከው እስኪ ታየው ነው የዚህ ያለውን ጣዕም እዚህ ያለውን ተወዳጅነት ያገኘው ነው መርምረህ ተረፈው በፍጹም አይታሰብም። ለዚህች ለወንቅ እሸት አገልግሎት ብቻ ነው መወደዱን መሰማቱን የሚሰጡ። ክደዋት ከሄዱ ግን ግፍፍ አድርገን ራቁታቸውን ነው የምናሰናብተው። ቀልድ ነው እንዴ? ለእግዚአብሔር ቤት መነገድ አለን አላ ወደዛ አንዳንዱን እያለ ዝም ብሎ ጠማቂ ነኝ የሚል አለ። እዚህ አባ ዮሐንስ መርቀው እንዴት ከርተህ መጣ ይሉታል። ይህ መች ከድቻቸው ይኸው ፎቶአቸውን አንገቴ ላይ ይዤ መነገጃ አድርገው እኮ ተረግመው ነው የሄዱት፣ ክደው ነው የሄዱት፣ ጠፍተው ነው የሄዱት። ሄደዋቸው ተፈውሰው ፊደል ቆጥረው ሀብለው ለቅዳሴ ለቁምስና ለምንኩስና በቅተው ከዚህ ባዶ እናቱ ያላስተማረችው አባቱ ያላስተማረው አንዱ አናጢ አንዱ ግንበኛ ሆነው አስተምረናቸው። መርቴሎ የሚባል ምስማር የሚባል የማያውቀውን በምንድን ነው የድሃ መጫኛ የሚባል አለ። ባዙ አረግ የእናቱን ባዙ አረግ የእናቱን ባገር ሲባግር የኖረው ሁሉ ባለ መርቴሎ፣ ባለ ቱንቢ፣ ባለ አካፋ፣ ባለ ማንኪያ፣ ባለ ግንባታ፣ ሌላው ባለ ማሽን ዓለማችን የዘመኑ ጥበብ ሰራ ፎጣ የምትለብሱትን ሁሉ ይሄ ሁሉ ከዚህ ነው የተማረው። ያንቺ ባለሽ እንጂ ዘመናዊ አሰራር ዛሬ የምትለብሱትን ጌጣጌጥ የሚሰሩላት ወንቅሸት ነው። አባ ዮሐንስን ያስተማራቸው ብቻዬን ገብቼ ሁሉ ውጤት የፈጠሩ። ያችን ጥበብ ይይዙና ግራ ገብቷቸው ለይተው ተቸግረው ነው የመጧ፣ መረሻ ነው የመጧ። ያችን ጥበብ ከያዙ ማን የምና እኔ ለምን ነው ከርተውኝ ሄደ፣ ጠፍቶኝ ሄደ። ከደው ደግሞ ቢለቁ ይጥሩ ነበር። ይኸው ከደረታችን ፎቷቸውን አድርገናል፣ አልከዳናቸው። አባታችን ጋር ነው ያለ ነው። ኧረ አባት ያሳጣው አባቱ ክቡር አባቱ የሥላሴ ባይ የኔ ልጅ የሆነ ከኔ ጋር ነው የሚኖረው። እንደ ማርያም መግደላዊት መከራ ቢመጣ አፍሮ አልፎ የሚገደም ለእኔ የሚቆረቆር በንግግርም ቢሆን በቃላትም ቢሆን መልስ ለመስጠት ምስክርነቱን ለመግለጥ ማንነቴን ለማስታወቅ የእኔ ልጅ ከሆነ ስለ እኔ ነው የሚናገረው። የራሱን እንኳንስ የከዱት አብሮ ያለው ቢሆን እየሰማ ዝም የሚል ከሆነ፣ ክፉ ነገር እየሰማ ዝም የሚል ከሆነ የኔ ልጅ አይደለም። ይሄ መስክሩ ሊል ያለ ጌታ በዚህ አመንዝራና ተንኮለኛ ትውልድ መካከል ስለ እኔና ስለ ቃሉ ያልመሰከረ በሰማይ አባቴ ፊት አላውቅህም እለዋለሁ ይላል ጌታ። ሉቃስ ማርቆስ ምዕራፍ 8 ቁጥር 36 ላይ። በዚህ አመንዝራ ትውልድ፣ በዚህ ተንኮለኛ ትውልድ መካከል ስለ እኔና ስለ ቃሉ ያልመሰከረ ዝም ብሎ ያደመጠ የሰማ አላውቅህም እለዋለሁ በእግዚአብሔር መንግሥት ይላል። በፍርድ ቀን እኔም ያው ነው። መመስከር አለበት፣ ያንዳንዱ መግለጽ አለበት፣ በቅንነት ማገልገል አለበት። ከዚህም ሆኖ እንኳን ከርቶ ሁሉ የኔ ልጅ ይቀር ከዳተኛ ልጅም የለኝ፣ እኔ ከዳተኛ አይደለሁም አይደለም እንዴ? ስለ ሕፃኑ በጥብቅ መርምሩ። ሕዝቅኤል ምዕራፍ 44 ቁጥር 1 ላይ በሕቱም ድንግልና ጸንሳ በሕቱም ድንግልና እንደወለደችው ነቢዩ ሲያብራራ በምስራቅ በኩል የተዘጋ የደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የለም። እርሱ ግን እንደተቆለፈች ገብቶ እንደተቆለፈች ወጣ ብሎ እንደተናገረው እናታችን ድንግል ማርያም ሄሮድስ ስለ ሕፃኑ በጥብቅ መርምሩ፣ ተመርምሮ የሚገኝበት የለም። የእኛ ጌታ በድንግልና ጸንሳ በድንግልና ወልደዋለች። በአዳም ስህተት ምክንያት ከልጅ ልጅ ተወልጄ በሜዳ አድጌ 5 ቀን ተኩል ሲሆን እነሆ በደሜ ነፃ አወጣለሁ ባለው ለአዳም በገባው ቃል ኪዳን ሥጋ ለብሷል። የእኛ ሥጋ በአጭር ቁመት በጠባብ ደረት ተወስኗል። ከኃጢአት ብቻ በቀር ሰው የሠራውን ሥራ ሁሉ ሰርቷል። ተራበ፣ ተጠማ፣ ተሰደደ፣ ተገረፈ፣ ተሰቃየ፣ ተቸነከረ፣ በመስቀል በጦር ተወጋ። የእኛ ጌታ ፍጹም አምላክ ሲሆን የሰውን ስጋ ለብሶ መከራ ተቀበለ። በእርጥብ እንጨት እንዲህ አደረጉ፣ በደረቅማ እንዴት ያደርጉ ይሆናል? ሉቃስ ምዕራፍ 23 ቁጥር 27፣ 28፣ 29 እስከ 30 ነው። ጌታ ተይዞ እየተንገላታ ሲሄድ የሴቶች ልብ አንጀታቸው አይችልም። ሴቶች በትንሹ ነገር ይበሳጫሉ፣ በትንሹ ነገር ደግሞ ይጨነቃሉ። ጌታን እየገፉ እያዳፉ ሲወስዱት ሙሾ የሚደረድሩ ሴቶች ነበሩ። ዋይ ይሉ ነበር፣ ያለቅሱ ነበር። እየወደቀ ሲያዩት አብረው ይወድቃሉ፣ እየተነሳ ሲያዩት አብረው ያለቅሳሉ። ደም ደም ያለቅሳሉ። እሱ ግን ዞር ብሎ አያቸውና እናንተ የኢየሩሳሌም ሰዎች፣ እናንተ የኢየሩሳሌም ልጆች ስለ እኔ ሳታለቅሱ ያላጠቡ ጡቶች፣ ያልወለዱ ማኅፀኖች ብፁዓን ናቸው የሚባልበት ዘመን ይመጣል። ያን ጊዜ ተራራውን ክፈለን ብትሉት እሺ አይልም። ዛፉን ደብቀን ብትሉት እሺ አይልም። ጨለማው ብርሃን ይሆንባችኋል። ያን ጊዜ ጨለማው መደበቅ አትችሉም። ስለዚህ ስለ ራሳችሁና ስለ ልጆቻችሁ አልቅሱ እንጂ ለእኔ ሳታልቅሱ። ዛሬ በእርጥብ እንጨት በንጹህ ምንም ኃጢአት በሌለኝ ይህን ያደረገች አለ ኃጢአት የሰራውን እንዴት ታደረገው? እኔ ጋር ናቸው። ጌታ ኃጢአት አልሰራም። የሚያስገርፈው ነገር የለም። የሚያስገድደውም ነገር የለም። የሚያሳስረውም ነገር የለም። ለፍርድ የሚያስቆመውም ነገር የለም። እንደው ምንም ሳይኖርብን እኮ ነው መስቀላችሁ ወገናችን። ይሄ ሰይጣን ዲያብሎስ እንዲህ አመልማ ቢያገኝብን ያሳድራል። መረጃማ ቢገኝ ዛሬ ቆመን እናድራለን ከዚህ ቦታ ላይ። በምን ያዛቸው፣ በምን ደብድባቸው፣ በምን አሳዳቸው፣ በምን ገዳ ያውም እኮ ከላይ ያሉ ሰዎች እዛው እየገደቡ ባስቀሩትማ ይሄማ አብሮኝ እግሬ ስር እየጠለፈ እግሬን እየጠለፈ የሚኖረውማ እንዳደር እንደሆነ አይፈልገውም። የኔ አካሄድ ከላይም ከታችም ሰላም ስለሆነ ሰይጣን ዲያብሎስ በላይ መግቢያ ስላጣ እዚህ ያለሁትን ልጆችን እያስነሳ ነው መከሬን የሚያመጣ።
ግን ለእያንዳንዱ እንደየስራው ይክፈለው እና ይሄ ነው መጽሐፈ መሳፍንት ምዕራፍ 6 ቁጥር 36 እስከ 38 ድረስ አንድ ነገር ብያችሁ ትምህርቴን አጠቃልላለሁ። ጌዲዮን እስራኤላውያን እግዚአብሔርን በደሉ። ያን ጊዜ እግዚአብሔር 7 ዓመት ለአሕዛብ አሳልፎ ሰጣቸው። ከ7 ዓመት በኋላ በሰሩት ጥፋት አምነው ያለቅሱ፣ ይጨነቁ፣ ይዳድሩ ነበር፣ ይነሱ ነበር። ከዚህ በኋላ እግዚአብሔር በምሕረቱ ተመለከታቸው፣ በይቅርታው አሰባቸው። ጌዲዮንን አስነሳ። የእግዚአብሔር መልአክ ወደ ጌዲዮን ሄደና ጌዲዮን አንተ ጽኑ ኃያል ጌዲዮን ሆይ ሂድና እስራኤልን ጎብኛቸዋል። ላሳጥርላችሁ፣ ጌዲዮን ግን ምን ያለ? ምድያማውያን ናቸው በእስራኤል ላይ የተነሱባቸው፣ ክምራቸውን ያቃጥሉባቸዋል፣ ከአውድማው ያለውን እህል ይወስዱባቸዋል፣ አዝመራውን ለከብት ያስበሉባቸዋል። መድረሻ ሳጧቸው። እግዚአብሔር ሲጣላ እንደዚህ ነው። አሁን ሰው ሲጣላ ይምሰላችሁ ነገር የሚከፋብን፣ እግዚአብሔር ሲጣላ ነው። ሰውን አትጣሉ፣ እግዚአብሔርን ታረቁ፣ ከእግዚአብሔር ጋር ቅረቡ። እግዚአብሔር ከታረቀ ምንም ክፉ ነገር አያገኝም። እስራኤላውያን እግዚአብሔርን በደሉት። ያን ጊዜ አስነሳባቸው፣ ተጨነቁ፣ መድረሻቸውን አጡ። ወዲያውኑ እግዚአብሔር ደግሞ በምሕረቱ ሲመለከታቸው ጌዲዮንን ምክንያት አደረገ። ጌዲዮን ግን ምንድን ነው ያለ? እግዚአብሔር አምላክ ሆይ እኔ እስራኤላውያን ነፃ ማውጣቴንም እንዴት ልወቀው? አንድ ድሃ ከወንድሞች እንኳ የተናቅኩ ሰው ነኝ፣ አባቴ ቤት እንኳ የተዋረድኩ ሰው ነኝ። ምን ተራ ኑሮዬ ነው እስራኤልን ነፃ ማውጣት? ለዚህ ምልክቱ አለ። ከባዶ ከአውድማው ላይ የበጉን ጠጉር ባዞቶውን ወስጄ ላሳድረው፣ ማለዳ ስነሳ ዙሪያው ደረቅ ሆኖ የበጉ ባዘቶ ጠጉር ብቻ ውሃ ፈሶበት ውሃ ተነክሮ እንደ ስፖንጅ ውሃ ቋጥሮ ካገኘሁት በእውነትም አንተ የምታነጋግረኝ እግዚአብሔር አምላክ ነህ፣ የሚሄድበት መንገድ ይቀናኛል። እንዳልህ ይሁንልህ አለው እግዚአብሔር። እንዳላችሁ ይሁንላችሁ ይበላችሁ ጌታ። አሁን መጽሐፈ መሳፍንት ምዕራፍ 6 ቁጥር 36 ላይ ነው ማነብላችሁ። ጥሩ አውድማ አዘጋጀና የበጉን ጠጉር ባዘቶውን አባዝቶ ብቻውን አሳደረው። ማልዶ ሲሄድ ሲነሳ ዙሪያው ደረቅ ሆኖ ጠጉሩ ግን የበጉ ባዘቶ ውሃውን ቢጨምቀው ውሃው ፈሰሰ። አይ እግዚአብሔር አምላክ ሆይ አትቆጣ፣ አትቀየምብኝ፣ ስለጨነቀኝ ነው። አቅም ሳይኖረኝ ደረጃ ሳይኖረኝ ከሰው ቁጥር ሳልገባ ይህንን ስላዘዝከኝ ግን አሁንም ደግሜ ልጠይቅህ። እሺ፣ ዙሪያው በካፊያው ረስርሶ ጠጉሯ ብቻ ደግሞ ደርቃ ባገኛት ደግሞ ዛሬ እውነት እንደሆነ ልወቀዋል። መጨነቅ እኮ ነው። መጀመሪያ ግን ያለ ጠጉሩ ብቻ ውሃ ተነክሮ ነው ያለ። አሁን ደግሞ እንደገና ጠጉሩ ብቻ ደረቅ ሆኖ ዙሪያው ተርከፍክፎ ካገኘው በእውነት ያዘዝከኝ አንተ እንደሆነ የምሄድበትን መንገድ እንደሚቀናኝ ያውቃለሁ። እንዳልህ ይሁንልሃል። ማልዶ ያንንን ሲመሻሽ ከአውድማው ላይ ጠጉሩን አደረገና ማልዶ ሲገሰግስ ሲሄድ ጠጉሯ ደረቅ ሆና ባዘቶ ደረቅ ሆኖ ዙሪያውን ዝናብ ካፊያ ከፍቶበት ረጥቦ ተገኘ። እግዚአብሔር ጋር እንደተነጋገረ እግዚአብሔር ከእሱ ጋር እንደሆነ አወቀ። እዚህ ላይ ትምህርታችን ስለ ሕፃኑ አጥብቃችሁ መርምሩ። ዙሪያው ደረቅ ሆኖ ባዘቶ ውሃ ተነክሮ የተገኘ እመቤታችን ድንግል ማርያም ዓለሙ ሁሉ በኃጢአት እግዚአብሔር ከሰማይ ወደ ሰው ልጆችን ተመለከተ፣ አሻተተ፣ ምስራቅ፣ ምዕራብ፣ ሰሜንና ደቡብን አየ። ነገር ግን እንደ እመቤታችን ያለ ስለሌለ ከቤተ መቅደስ ድንግል ማርያምን በመልአኩ አብሳሪነት ጌታን ለመጽነስ ጌታን ለመውለድ ብቃት አለ። የአዲስ ኪዳን ኪሩቤል ከሐሴት የተነሳ ፊታቸው እየተቃጠለ በሁለት ክንፋቸው ፊታቸው በሁለት ክንፋቸው እግራቸውን እየሸፈኑ ቅዱስ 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 ብለው የሚያመሰግኑትን ኃያል ጌታ ድንግል ግን በማኅፀኗ ተሸከመችው። ማኅፀኗን ሰፊ ከተማ አድርጋ 9 ወር ከ5 ቀን ተሸከመችው። በጀርባዋ አዘለችው። የድንግልና ጡቷን አጠባችው። ስለዚህ ዓለም ሁሉ በኃጢአት በርኩሰት በዝሙት በተለያየ ተንኮል ወድቆ ጠጉሯ ባዘቷ ብቻ ውሃ ተቋጥራ የተገኘች እመቤታችን ድንግል ማርያም ብቻ ከዓለም ላይ ንጽሕናዋን ጠብቃ በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችው እነሆ ሁለተኛና ሶስተኛ የሌላት ድንግል ማርያም የአምላክ እናት እመቤታችን ብቻ። እንደዚህ ነው፣ እንደዚህ ነውና ትምህርታችን ይህን ይመስላል። ስለ ሕፃኑ አጥብቃችሁ መርምሩ አለ ሄሮድስ። ከዛ በኋላ ሕፃናትን ማስፈጀት ጀመረ። እንግዲህ ልቦና ይስጣችሁ። እሺ፣ እንግዲህ ትምህርታችን በዚህ ያጠቃልናል። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።